በኢትዮጵያ ሶስተኛው የባቡር መስመር ፕሮጀክት የሆነው አዋሽ ኮምቦልቻ ሀራ ገበያ የባቡር መስመር ፕሮጀክት በሁለት ምዕራፍ ነው ግንባታው የሚከናወነው። 270 ኪሎ ሜትር የሚረዝመው የአዋሽ ኮምቦልቻ የመጀመሪያው ምዕራፍ ግንባታው ቢጠናቀቅም የኤሌክትሪክ ኃይል ባለመቅረቡ ምክንያት ግን ወደ ሙከራ ስራ መግባት አለመቻሉን የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱ ከሪም መሐመድ ተናግረዋል።
ፕሮጀክቱ በተለይ ምዕራፍ 1 በአሁኑ ሰዓት ተጠናቋል። የኃይል አቅርቦት ነው የሚቀረው። ይህን መንግስት ትኩረት ሰጥቶ እንግዲህ ይህን ፕሮጀክት የኃይል አቅርቦት ለማቅረብ ወደ 345 ኪሎ ሜትር የኤሌክትሪክ መስመር ዝርጋታ ያስፈልገዋል። በአሁኑ ሰዓት ያልተጀመረ በመሆኑ ይህ ነገር ፈጥኖ መጀመር እንዳለበት ነው።
አጠቃላይ የባቡር መስመር ግንባታው እስካለፉት 2 ወራት ድረስ በተያዘለት ጊዜ የተከናወነ ቢሆንም ከዚያን ጊዜ ጀምሮ ግን የግንባታ መስተጓጎል ገጥሞታል። አፈጻጸሙ ከ75% በላይ ሊሻገር አልቻለም። 390 ኪሎ ሜትር የሚረዝመው የአዋሽ ኮምቦልቻ ሀራ ገበያ የባቡር መስመር ፕሮጀክት ወደ 47 ቢሊዮን ብር በሚጠጋ ወጪ የሚከናወን ነው። በ2007 ዓ.ም. የተጀመረው ፕሮጀክቱ በአሁኑ ወቅት መድረስ ከሚገባው 77% ላይ ግን አልደረሰም። እስካለፉት 2 ወራት ድረስ በጥሩ አፈጻጸም ላይ የነበረው ፕሮጀክቱ ወደ ባቡር መስመሩ ኃይልን የሚያከፋፍሉ ጣቢያዎች የተገነቡ ቢሆንም ከኤሌክትሪክ ኃይል ጋር ሳይገናኝ ከመጠባበቅ ያለፈ ተግባር ላይ አልዋለም። ይህ ደግሞ ለፕሮጀክቱ ተጨማሪ ወጪ ሊጠይቅ እንደሚችልና ለማጠናቀቅ ከታሰበው 2012 ዓ.ም ጊዜም በላይ ሊፈጅ እንደሚችል ከወዲሁ ስጋት ውስጥ ገብቷል።
ይህ ፕሮጀክት በወቅቱ አለማለቁ ሁለት ችግሮችን ያመጣል። አንደኛው ፕሮጀክቱ በተገቢው ጊዜ አልቆ ወደ ስራ ገብቶ መስጠት ያለበትን ግልጋሎት አለመስጠት ነው። ሁለተኛው ደግሞ በሀገሪቱ ላይ ተጨማሪ ወጪ ማምጣት ነው።
ሁለተኛው ምዕራፍ 120 ኪሎ ሜትር የሚረዝመው ኮምቦልቻ ሀራ ገበያ የባቡር መስመሩ አፈጻጸሙ 45% ላይ ደርሷል። አጠቃላይ የባቡር መስመሩ ልዩ መልክዓ ምድራዊ አቀማመጥን አቋርጠው የሚያልፉ 12 ዋሻዎችና ከ65 በላይ ድልድዮችም ይኖሩታል።